بسم الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد። ከመቶ ሐዲስ ክፍል 2 ቁጥር 70 እንመለከታለን። نعم، عن عبد الله بن عمر፣ ከዑመር ብን አልኸጣብ ልጅ ከዓብዱላህ የተያዘ ነው። ሁለቱንም አላህ ስብሓነሁ ወተዓላ ይውደዳቸውና قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ብለዋል ይሉናል። መን ኸለዐ ያወለቀ ሰው ይላሉ። ማውለቅ ማለት የገባውን ቃል ያፈረሰ፣ የገባውን ስምምነት የሰረዘ ማለት ነው። ሚን ጣዓቲን፣ ይህ ስምምነትና ቃል ታዛዥ ለመሆን መርሐባ ብሎ ለመቀበል የገባውን ቃልና ስምምነትን ያወለቀውም ያፈረሰ ሰው በተለይ ከባለስልጣናት ጋር፣ ከንጉሶች፣ ከሀገር መሪዎች ጋር ለነሱ ሊታዘዛቸው ሊመራባቸው ቃለ መሐላ ፈጽሞላቸው ታዛዥ እሆናለሁ ብሎ ቃል ገብቶላቸው ይህን ቃሉን ያፈረሰና ያወለቀ ሰው ለቂየ አላህ ከአላህ ጋር ይገናኛል። የውመል ቂያመት የቅያማ ዕለት ላ ሑጀተ ለሁ ምንም መረጃ የሌለው ሆኖ ወይም ምንም አሳማኝ ነጥብ የሌለው ሆኖ ወይም ከሚገጥመው ወንጀልና በዚህ የተነሳ ከሚገጥመው ቅጣት መከላከያ የሌለው ሆኖ አላህ ፊት ይቀርባል አሉ። ወመን ማተ የሞተ ሰው ወለይሰ የሌለ ሆኖ ፊ ዑኑቂሂ በአንገቱ ላይ በጫንቃው ላይ ወይም በኃላፊነቱ ላይ ማለት ነው። በይዓቱን ቃለ መሐላ ለመሪው ለሚያስተዳድረው አካል ቃለ መሐላ ሳይፈጽም የሞተ ሰው አሉ ማተ እንደ ሞተ ይቆጠራል። ሚተተን ጃሂልየተን የጃሂልያን አሟሟት እንደ ሞተ ይቆጠራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ራዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወንድሞች እህቶች፣ ይህ ሐዲስ በጣም ወሳኝ የሆነ ሐዲስ ነው። ይህ ሐዲስ የሚያስተምረው የሚያጠነጥነው በእኛና በአሚሮቻችን መሃል ያለውን ግንኙነት የሚያስተሳስርና የዚህ ግንኙነት መከበሩን የሚያስተምር፣ ይህን ግንኙነት መበጠስ ያለውን አደጋ የሚያሳይ የሆነ ሐዲስ ነው። አሚሮቻችን ሲባል እነማን ናቸው? መሪዎቻችን ሲባል እነማን ናቸው ሲባል በእስላም በቁርአን በሐዲስ ለመምራት ራሳቸውን አዘጋጅተው መላውን ሙስሊም ህብረተሰብ ወጥ አድርጎ ለመምራት ራሳቸውን አዘጋጅተው ለዚህም ደግሞ ዑለማዎች ትላልቅ የሚባሉ የዲን መሪዎች አዎ ይገባቸዋል ብለው ቃለ መሐላ የፈጸሙላቸው የተቀበሏቸው አካሎች ናቸው። ወይም ደግሞ ከዚህ ቀደምም አገርን እየመሩ ኑረው ግን ዋናው ቁም ነገሪቱ ጋር ነው። እኛ በቁርአን በሐዲስ እንመራለን፣ በእስላማዊ መንፈስ ስሜት አገርን እንመራለን በሚል ስልጣን ላይ ያሉ አካሎች ማለት ነው። ይህ የሚደረገው ቃለ መሐላ ለእነሱ የሚገባው ቃለ መሐላ ቃል የሚባለው ነገር ምንድን ነው? አንድም እጃቸውን በመጨበጥ ሙባይዓ ቃል መግባት ሲሆን ወይም ደግሞ የሀገር መሪዎች፣ የሀገር ሽማግሌዎች፣ የሀገር ዑለማዎች አህሉል ሒል ወልዐቅድ የሚባሉ ወሳኝ ወሳኝ ሰዎች እነሱ ለነዚያ መሪዎች ህብረተሰቡን ወክለው ቃለ መሐላ ከፈጸሙላቸው እንታዛቸዋለን፣ እንቀበላቸዋለን ብለው ቃለ መሐላ ከፈጸሙላቸው ሌላውም ህዝብ ቃለ መሐላ አለው ተብሎ ይታሰባል። ወይም ደግሞ በሐሳብ ደረጃ እከሌ መሪ ሆኗል፣ በቃ መሪያችን ነው ተብሎ በሐሳብ ደረጃ መቀበል ማመንና ከዛን ከትዕዛዛቸው አለማፈንገጥ አለመውጣት ማለት ነው። እንግዲህ በዚህ መልኩ ሊኖር ይገባል ነው። በቃ እንዲህ አይነት መኖር አለበት ነው። በተለይ ሁለተኛው የሐዲሱ part ቃለ መሐላ በጫንቃው ላይ ሳይኖር የሞተ ሰው የጃሂልያ አሟሟት ሞተ ማለት ይሄ ነው። የአሚር አልሙእሚኒን የሚባል ሁሉም ዑለማዎች አህለል ሒል ወዐቅድ የሆኑ ዑለማዎች የተቀበሉት ሀገር የመምራት ብቃት ያለው ሀገር መምራት ይችላል ወይም ሀገር ይዟል ሀገር መምራት ይችላል የሚያስብሉ መስፈርቶች ወሳኝ ወሳኝ ነጥቦች የተሟሉለት አካል ሆኖ ሙስሊሙን አንድ አድርጎ እየመራ ላለ አካል የሚገባ የሆነ ቃለ መሐላ ነው። ኸሊፋ ሊሆን ይችላል። ኸሊፋ በሚለው ስም ባይጠራም ብቻ ግን ይህን መንፈስ የሚያስተናግድ ሊሆን ይችላል። ይህን አካል ያ አካል ደግሞ ያው ቅድም ማብራሪያ ላይ እንዳስቀመጥኩት ለአስተዳደሩ መነሻ የሚያደርገው ቁርአንና ሐዲስን ሲሆን ለእንዲህ አይነቱ የትም አካባቢ ብትሆን በሐሳብ ደረጃ እሱን ለመቀበል፣ ለመታዘዝ፣ ከሱ መመሪያ ላለመውጣት ራስን ካዘጋጀ በይዓ አላደረክም አይባልም ነው። የዚህ ሐዲስ ደግሞ ጥቅላዊ ሁለቱም ሐሳቦች ጥቅላዊ ሐሳብ መልእክት ምንድን ነው? አንደኛ ነገር ያው መሪዎቻቸውን ተከተሉ፣ ታዘዙ፣ አታፈንግጡ ሲባል ያው ዲኒንም ዱንያንም ለመታደግና ጥሩ አድርጎ ለመምራት ነው። የዲንም ጉዳይ ቢሆን እነሱ ዲንን እናስፋፋለን፣ ዲንን እንጠብቃለን፣ ለዲኑ ጉዳይ እንከላከላለን ብለው ያሉ አካሎች ስለሆኑ መርሐባ እንላቸዋለን። መርሐባ በመባባል ብዙ ጥቅም ይመጣል ነው። እንዲሁም ዱንያዊ በሆነም ጉዳይ ላይ ስለ አዱንያም ልማትን በተመለከተ የተለያዩ የልማት ዘርፎችን በጤና ዘርፍ ይሁን፣ በትምህርት ዘርፍ ይሁን፣ በኢኮኖሚ እድገት ዘርፍ ይሁን፣ በተለያዩ ዘርፎች ላይ አገሪቷን ህዝቡን እናሳድጋለን ብሎ የተቀመጡ ስለሆነ ይህም ደግሞ እድገት ሊመጣ የሚችለው በመደማመጥ ነው። መሪዎች ሲያዙ ህዝቡ ሲቀበል ሲሰማ ነው። ስለዚህ መርሐባ መባባሉ የግድ ይሆናል ነው። ይህ በእንዲህ እንዳለ ግን የሚያዙት ትዕዛዝ የሚያወጡት ፖሊሲ ከቁርአን ከሐዲስ ጋር የሚጋጭ ከሆነ መርሐባ ብሎ መቀበል አይፈቀድም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ላ ጣዓተ ሊመኽሉቅን ፊ ማዕሲየቲል ኻሊቂ፣ ፍጡራንን እየታዘዙ ፈጣሪን ማመጽ አይፈቀድም ብለዋልና ነው። መርሐበን እንግዲህ አሁን እነዚህ ይህ ሐዲስ የሚያተኩረው ትኩረት የሚያደርገው ቅድም መግቢያ ላይ እንዳነሳሁት በሙስሊሙ ዓለም ላይ በቁርአን በሐዲስ በእስላም መሰረት አገርን እንመራለን ብሎ ያሉ ሰዎች ናቸው። እነዚህ ሰዎች በግላቸው ጥፋት የሚፈጽሙ ወንጀል የሚሰሩ ሊሆኑ ይችላሉ። የሚያከፍር እስካልሆነ ድረስ እነሱን መታዘዝ ወሳኝ እንደሆነ የሚያስተምር ሐዲስ ነው። ግን ለምሳሌ እንደኛ ኢትዮጵያን ይመስል ብዙ አፍሪካ ሀገሮችን፣ አውሮፓ ሀገሮችን፣ ሌሎችንም በተመለከተ ግን እዛ ላይ የሚሆነው ምንድን ነው? ይህ ሐዲስ እዛ ጋር ከአቅም በላይ ነው። በቃ አሁን ይህ ሐዲስ የሚተገበርበት ሁኔታ ላይ አይደለም። እንደ ህብረተሰብም እንደ ህዝብም ቢሆን እንደ አመራርም እንደ ህዝብም ቢሆን ለየት ይላል። ያ ምንድነው? ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አላህ እንዴትን ነፍስ ከአቅሟ በላይ አያስገድዳትም ነው። ስለዚህ ባይሆን ምንድነው እነዚህ ሀገራቶችን እነዚህ በዓለም ሰው በሰው ሰራሽ ህግ ማለት ነው። በሰው ሰራሽ ህግ የሚመሩ ሀገራቶች መሪው ካፊር ሊሆን ይችላል፣ ሙስሊምም ሊሆን ይችላል። በስም ደረጃ ግን የሚመራውና የሚመራው በሰው ሰራሽ ህግ ነው እንጂ በእስላማዊ ህግ ካልሆነ ለዚህም በሰው ሰራሽ ህግም ለሚመራው አካል በመልካም ነገር እስካዘዘ ድረስ፣ በጥሩ ነገር እስካዘዘ ድረስ፣ ሸሪዓን እስካልነካ፣ እስላምን እስካልነካ ድረስ መታዘዝ አግባብነት አለው። ስርዓት ማለት ነው። ስርዓት መጠበቅ አለበት። ስርዓት አልበኝነት አደጋ ነው። እንደምታውቁት ነብዩላህ ዩሱፍ ዓለይሂ ሰላም ሲመሩ የነበረው ሙስሊም በሆነ መሪ አልነበረም። ነቢያችንም ሰለላሁ ዐለይሂ ወሰለም መካ እያሉ ሲመሩ የነበረው በጎሳ አመራር ላይ ያው ሙስሊም ባልነበር ነበረ ስርዓቶችን ምኖችን ሲከናወኑ የነበሩት ማለት ነው። ለምሳሌ ሕልፈል ፉዱል ላይ ሲሳተፉ የዛ አስተባባሪዎች ሙስሊሞች አልነበሩም። ሐርበል ፉጃር ላይ ሲሳተፉ አስተባባሪዎች ሙስሊሞች አልነበሩም። የተለያዩ case ኦች እንዲማንሳት ይቻላል። ስለዚህ በሀገር ልማት ላይ በህብረተሰብ ጥቅም ላይ በሆነ ጉዳይ ላይ መሳተፉና መርሐባ መባባሉ በጣም ወሳኝነት ያለው ነጥብ ነው። እንግዲህ አላህ Subhanahu Wa Ta'ala በሰማነው ምን ስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።